በሶስተኛው ዙር ጦርነት መደገም የሌለባቸው ስህተቶች። በሺዎች የሚቆጠሩ ዜጎችን ሕይወት የቀጠፈው፣ በሚሊዮኖች የሚቆጠሩትን ደግሞ ለመፈናቀልና ለእንግልት የዳረገው የሰሜኑ ጦርነት ለሶስተኛ ጊዜ አገርሽቷል። የፈረሱት ሳይጠገኑ፣ በአካልም በአእምሮም በብዙ የታመሙትም ሳይድኑ ነው ጦርነቱ የተነሳው። ብዙዎችም የሰላም ድርድር ደጋግመው የሚሰሙት ጉዳይ መሆኑን ተከትሎ ሰላም ይመጣል ብሎም በጉጉት ሲጠብቁ ከርመዋል። ነገር ግን አልሆነም። እንዳይመለስ የተፈራውም ጦርነት የተከሰተ ሲሆን ብዙዎችም ይህንን ሽሽትና እያንሰራራ የነበረውን ተስፋቸውን ለመጠበቅ ቀደም ብለው ከቀያቸውም ለቀው መውጣታቸውን የመረጡ ይመስላል። ሰላም ወዴት ትገኛለች ብለው እየጠየቁም ሰላምን ፍለጋ የወጡ ብዙዎች ናቸው። ህወሓትና የፌዴራል መንግስት በቃላት መወራወር የጀመሩት፣ በኋላም በሽምግልናና በሰላም ጥሪ ያልዳኙት ግጭት ዛሬ ላይ ደርሶ 2 ዓመትን ዕድሜ ሊያስቆጥር ከጫፍ ደርሷል። መንግስት በጅምሩ በህግ ማስከበር ዘመቻው ተፈላጊ የህወሓት ባለስልጣናትን ይዞ በጥቂት ቀናት የሚጠናቀቀውን ዘመቻ እንደሆነም ጠቅሶ ነበረ። ሆኖም ግን ያንን አልፎ የህልውና ዘመቻና አሁንም ለሶስተኛ ጊዜ ውጊያ ሊከሰት ችሏል። ይህን በሚመለከትም ሀሳባቸውን የሚገልጹት የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስራ አስኪያጅና የወታደራዊ ደህንነት ባለሙያ የነበሩት ሻለቃ ታመነ አባተ ህወሓት በምንም መልኩ ከስህተቱ የሚማር ድርጅት አይደለም ሲሉ ይናገራሉ። ይህንንም በህግ ማስከበሩ እንዲሁም በህልውና ዘመቻውም ላይ ማየት ተችሏል ብለዋል። እንደውም መንግስት ብዙውን ጊዜ ሆደ ሰፊ ሆኖ ወደ ኋላም በመመለስ ሰላም ያወርዳል በሚል ብዙ ጥረቶችንም አድርጓል ሲሉ ሀሳባቸውን ይገልጻሉ። ነገር ግን ህወሓት ከአሁን በፊት ለ17 ዓመት ያህልም ስንዋጋ ጸባዩን ጠንቅቀን እናውቀዋለን። ሁልጊዜ ሽንፈት ሲደርስበት ሽንፈቱን ማካካሻ የሚሆን ምክንያት ይፈጥርና የሚደራጅበት፣ የሚዘጋጅበትና ኃይሉንም የሚያጠናክርበትን ጊዜ ይገዛል ሲሉም ይናገራሉ። በባለፉት ሁለት ዙር ጦርነቶችም በሁለቱም ወገኖች በኩል በየተናጥል በወሰዱት የተኩስ ማቆም ውሳኔም ወቅት ህወሓት ለዝግጅት ጊዜ ሲገዛ እንደነበር በርካቶች ሀሳባቸውን ይገልጻሉ። ለዚህ ማረጋገጫ የሚሆነው ሶስተኛው ዙር ጦርነት ከማገርሸቱ በፊት መንግስት የሰላም ተደራዳሪዎችን በግልጽ ሲያሳውቅ እንደነበረናም ለድርድር ዝግጁነቱን ሲገልጽ፣ ህወሓት ግን ተደራዳሪዎችን ለማሳወቅ ፈቃደኛ አይደለሁም ማለቱም ለሌላ ጥቃት ጊዜ ሲገዛ እንደነበር ማሳያ ነው ይላሉ። ከብዙም የሰላም ጥሪና መለመን በኋላም ህወሓት በየአቅጣጫው ትንኮሳ ካደረገም በኋላ ውጊያ መከፈቱን በመጥቀስም መንግስት ከባለፉት ጊዜያት በህግ ማስከበሩ እንዲሁም ከህልውና ዘመቻውም ትምህርት ወስዷል ብለው እንደሚያምኑ ብዙ የህብረተሰብ ክፍሎችን ብሎም የፖለቲካ ባለሙያዎች ሀሳባቸውን ይገልጻሉ። አንዳንድ የቀድሞ ሰራዊት አባላትና የጦር መሪዎች የነበሩ ሀሳባቸውን ሲገልጹ እንደ ወታደር ሳይንስ በመንግስት በኩል ካሁን በኋላ ነካ መለስ የሚባል ነገር ሊኖር አይገባም የሚል ሀሳብን ያነሳሉ። ነገር ግን ከትግራይ ክልል ወይም በትግራይ ህዝብ ላይ ያለመሆኑን አጥብቀው ያስረዳሉ። የትግራይ ህዝብ ራሱ በመሳሪያ ስር ሆኖ መተንፈስ ያቃተውና ባገኘውም ቀዳዳ ለመተንፈስ ሲሞክር እየሞተ ያለ ነውም ብለዋል። ስለዚህ እነዚህን በቁጥር 20ና 30 የማይበልጡ የህወሓት አመራሮችን አንድም ተደምስሰው አሊያም ተይዘው ለህዝብ መታየት መቻል አለባቸው ሲሉም ያሳስባሉ። በእርግጥ ይህ ሳይሆን ግን ነካ መለስ የሚደረግ የውጊያ ስልት ጉዳት ከማስከተሉም ባለፈ ያመጣው ውጤት እንደሌለም በባለፉት ጊዜያት ታይተዋል። ሌላው አሁን ላይ በመንግስት በኩል እየታየ ያለው ክፍተት የተሻለ መሰራትም የሚጠበቅበት በመንግስት ኮሚኒኬሽን በኩል ስለሚሰጡ መረጃዎች ነው። ይህ ጦርነት በተጀመረበት ወቅት መረጃዎች ለህዝቡም ሆነ ከተለያዩ አካላት መረጃ ቶሎ ቶሎ ይሰጥ እንደነበር ይታወሳል። በተቃራኒው ይህ ከተማ ተለቀቀ፣ ይህ ከተማ የወገን ጦር ገባ፣ እዛኛው አካባቢም የህወሓት ኃይል ያዘ የሚሉ መረጃዎች ከህወሓት ወገን ሲወጡ ይሰማሉ። ለዚህም በተለይም በሶስተኛው ዙር ጦርነት ወቅት ከመንግስት በኩል ማስተባበያም ሲሰጥ አይሰማም። ይህም ብዙዎች እንደሚሉትም በህዝቡ ዘንድ ውዥንብርን ይፈጥራል። በመንግስትም በኩል ትክክለኛ መረጃዎችን የማድረስ ልምምድ ሲኖር በመንግስትና በህዝብ መካከል በጉዳዩ ላይ መተማመን ይኖራል። መንግስትም ከተጨማሪ የቤት ስራዎች ይድናል ሲሉም እይታቸውን ይገልጻሉ። ስለዚህም መንግስት እንደ ወቅታዊ መረጃዎችን ቶሎ ለህዝብ ማሳወቅ አለበት። ሁለተኛ በፍጥነት ማሳወቅ ባይችል እንኳን በተለይም ደግሞ የውስጥና የውጭ ሚዲያዎች ያልሆነ ነገር ሲናገሩ ወዲያውኑ ማፍረሻን ወይም ማስተባበያን ማቅረብ መቻል አለበት። መንግስትም ቅሬታውን ሲያቀርብም በቅርብ ጊዜያት ተሰምቷል። በህወሓት ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም ለሰላማዊ አማራጭ የተደረጉ ያሉ ጥረቶችንም ሁሉ እየመከኑ ባሉበት ሁኔታ ህወሓትን መጫን ሲገባቸው ሁለቱም ወገኖች በሚሉ የሚወጡ መግለጫዎች ከእውነት ያፈነገጡ ስለሆኑ ተቀባይነት የላቸውም ብሏል። ይህንን ቅሬታ ግን መንግስት በራሱ በኩል በሚሰጣቸው ፈጣን መረጃዎች ቀድሞ ማስወገድም ይችላል። በቅርቡም የኢትዮጵያ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ለአምባሳደሮችና የዓለም አቀፍ ተቋማት መሪዎች በሰጡት ማብራሪያ እንደገለጹትም አሁንም የሰላም በሮች ክፍት መሆናቸውን አሳውቀው ነገር ግን ከዛው ጎን ለጎን መንግስት የሀገሪቱን ሉዓላዊነትን ለማስከበር በህወሓት ላይ የትኛውንም አይነት እርምጃን ለመውሰድ እንደሚገደድ አስታውቀዋል።
ይህ ቁርጠኝነትን በመንግስት ዘንድ ካለ በእርግጥም ከባለፉት ሁለት ዙር ጦርነቶችም ከታዩት ክፍተቶች እንዲሁም ከተከሰቱትም ነገሮች ትምህርት በመውሰድ አሁን ላይ ባለው በሶስተኛው ዙር ጦርነት መደገም የሌለባቸውን ስህተቶችን ማስወገድ ይጠበቅበታል። ሀገሪቷንም በተለያዩ መንገዶች እየጎዳት የሚገኘውንም ይህን የእርስ በርስ ጦርነት ለአንዴና ለመጨረሻም ጊዜ መቋጫ መስጠትም በመንግስት በኩል ቀጣዩ የቤት ስራው ሆኖ ይቆያል።